Bareedinni Islaamaa manarraa jalqabaa, dubbii haadhaaf abbaarraa waan hin dhaammadhuun qabaa. Dargaggoof dargaggeettiin dhagahaa yaa shabaabaa, hamma fedhe jiraattu addunyaan kun gabaabaa. Wanti ijaaramee jiru hundisaa hulaa qaba. Hulaa jennata keetiitti jabeeffadhu haadhaaf abbaa. Shirkiitti aansee waan jaraa jabeesse Rabbiin jabaan.
አሰላሙ አለይኩም ወረህመቱላህ ወበረካቱ። እህቶችና ወንድሞቼ ሶሉ ዐለ ነቢይ ኢንሻአላህ ዛሬ ጁምዓ ነው ማለት ነው። ወላሂ ልጆች ያየሁና የአገሬን ጉዳይ ሳስበው በጣም ከባድ ነውና አንድ ሰው ሰው ካረደ በኋላ ወይም ከገደለ በኋላ ህግ መደበቂያ ከሆነ፣ ህግ መጠለያ ከሆነ እንዲህ አይነት ድብን ብሎ ይቀር፣ እንዲህ አይነት ድብን ብሎ ይቀር። ነገ አንዱም እንደዚሁ ገድሎ አንዱም እንደዚሁ አርዳ ነገ በመንግስት የምትቀለብ ከሆነና እስር ቤት ገብታ የምትቀመጥ ከሆነ ድብን ብሎ ይቀር። ዲን እስላም ለእነዚህ ነገሮች ዲን እስላም የሰው ልጆችን በፍትህ ለማስተዳደር እንደ ዲን እስላም ህግ የለም። النفس بالنفس፣ የገደለ ይገደል፣ ያቆሰለ ይቁሰል፣ የሰረቀ ይቆመጥ የሚባለው እንዲህ አይነት ነገሮች እንዳይስፋፉ ነው አላህ ሱብሓነሁ ወተዓላ ይህንን ፍርድ ያስቀመጠው። ይሄንን ስንል ምን ይሉናል? እስላሞች ገዳይ ጨካኝ ይሉናል። ከዚህ በላይ ጭካኔ አለ? ወላሂ እናት የሆናችሁ ወይም ደግሞ አባት የሆናችሁ ማለት ነው፣ ይህንን ነገር መስማት በጣም ይከብዳል። ከባድ ነው፣ በጣም መሪር ነው በጣም። አባት ተደውሎ ልጆችን አርጄልሃለሁ ና ውሰድ ሲባል ሰራተኛ ምንም ነገር የማያውቁ ከልባቸው የሚወዱ ከልባቸው የሚያጫውቱ ልጆችን በዛ አይነት ጭካኔ አርዶ ወደ ህግ ጠለላ እንዳይገሏት እንዳያጠቋት ወደ ህግ ጠለላ መሄድ በጣም ከባድ ነው። ነገ እሷ የመንግስት እንጀራ እየበላች በዱንያ ላይ ትኖራለች። ወላኪን ግን እዋቸው እነዚህ ህፃናቶች በጣም ልብ ይሰብራሉ፣ በጣም ያሳዝናሉ። ይችል መሆን ያለበት ነገር ምንድን ነው? በአደባባይ ላይ ተሰቅላ፣ በአደባባይ ላይ ተሰቅላ መገደል ነው ያለባት። እድሜ ልክ እስር ቤት ራሱ እድሜ ልክ ተፈረደባት ቢባል ራሱ ወላሂ እኔ አያጅበኝም፣ አይገርመኝም፣ ልቤንም አይሞላኝም። ምክንያቱም ከባድ ነው በጣም። የሀገራችን ህግ እንደዚህ ከሆነ ነገም ሌላዋም እንደዚሁ ከመግደል፣ ነገ ሌላው እንደዚሁ ከመግደል ወደ ኋላ አይልም። ተገደለ በኋላ እንዳይገደል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እነዚህ ሁለት ጨቅላ ያረደች ልጅና የገደለች ልጅ በአብዮት አደባባይ ላይ በህዝብ ፊት የአዲስ አበባ ህዝብ አዋጅ ከቶ እችን ልጅ መስቀል አለበት። ለሁሉም በቴሌቪዥን በየትኛቸውም ቦታ እየተለቀቀ መቀጣጫ መደረግ አለባት። ይህ የግድ ነው። ከዚህ በላይ የሚያም ነገር ምንም ነገር የለም። እንደዚህ አይነት ነገር አዲስ አበባ ላይ በጣም እየተደጋገመ ነው። አብዮት አደባባይ ላይ መሰቀል መሰቀል ነው ያለባት። መሰቀል ማንጠልጠል ማለት ነው። እሷን እስር ብቻ በቂ አይደለም። መንግስት ይቀልባታል። በነፃ ምን አለባት? በዚህ በኑሮ ውድነት ትገላገል።
ሳላድናቸው አስበላኋቸው፣ አስበላኋቸው፣ አስበላኋቸው ልጆቼን።
የሰማችሁበትን ወቅ አዎ የሰማንበት፣ አዎ ህጻናቶች ሁለት ሴት ልጆች ናቸው። ሰራተኛ ናት ገላቸው የተሰወረችው። እጇን ለመንግስት ሰጥታለች። በመንግስት ስር ናት፣ በህግ ስር ናት ያለችው። ሁለቱንም ገላቸው ለአባትየው መኮረኒ ይዘህላቸውና ብላ ደውላ ነግራው ነበረ ከመግደሏ በፊት። እሱ ደግሞ እሺ ያለው ምንድነው ፍርፍር በቂቤ ነው፣ በቂቤ አድርገሽ ስጫቸው እኔ እስከምመጣ አላት። ከገደለቻቸው በኋላ ለአባትየው ደውላ ናና ልጆችህን ጠብቅ የሚል መልእክትን ያስተላለፈችለት። እሱ ደግሞ አጠገቡ ያለ ሰው ቶሎ እንዲደርስለት ላከ። በዛ ሰዓት ልጆቹ ህይወታቸው የለም፣ አልፏል ህይወታቸው። ሰራተኛዋም እጇን ለህግ ሰጥታለች። የህግ አካላት ናቸው ቀድሞ የደረሱት ሄዳ ስለሰጠች እሷ በራሷ ማለት ነው። እና አሁን እኛ ምንድነው የምንለው ነገር፣ ይሄ ነገር በየኮንዶሚኒየም ቤቱ ተደጋጋሚ ነው እና ህግ አለ፣ መንግስት አለ፣ እናምናለን። ፍትህ ይሰጠን።
ከዛ በፊት ታውቂያቸዋለሽ? ህጻናቱን ልጅቱን ታውቂያታለሽ?
ህጻናቶቹን በቅርብ ርቀት ነው የምናውቃቸው እና የ2 አመት እና የ3 አመት ከምናምን ናቸው። ሁለቱም ሴቶች ናቸው። እቤት ውስጥ እሱም በአይናችን አላየንም። ምክንያቱም ቶሎ የደረሰው የህግ አካል ስለሆነ ማንም ሰው ሊደርስ ለምን ሰው ሳይደርስ እሷ እጇን ለህግ ሰጥታለች። ለዛ እኛ ደርሰን መግባት አልቻልንም። Already ፖሊሶች፣ የሕክምና አካላት መጥተው አስክሬኑን ወስደዋል። በዛ የተነሳ እኛ ገብተንም አላየንም። ግን እሷ እንደገደለቻቸውና እጇን ለህግ እንደሰጠች ነው የምናውቀው፣ information የደረሰን የሰማነው። በአይናችን ግን ስትገልም ምንም ስትል ያየነው ነገር የለም።
በሰራተኛና በአሰሪዎቿ መካከል የነበረ ነገር ካለ የምታውቁ የሰማችሁ፣ መቼም በ1 ዓመት ከ8 ወር ህፃንና በ4 ዓመት ህፃን ቂም በደል አይኖርም እርስ በርስ። ዝም ብዬ ስገምት ለአባቱ ተደውሎ ና ውሰድ ማለት ከገደለቻቸው በኋላ መደወልስ ምን አመጣው? ይሄ የሰማችሁ ካለ ብዬ ነው እንደ ጎረቤት።
ምንም የሰማነው ነገር የለም። እሱ ያው ዘመድ አፈራለሁ ብሎ አብሯት እንደሄደ ነው ሲናገር የነበረው። አባትየው አብሯት ገጠር ሄዶ የልጅቷ የገዳዩዋ ቤተሰብ ጋር ሄዶ እንደተመረቀ፣ አረቄ ይዞ ሄዶ እንደጠየቀ እና የእሷ እናት መርቀው እንደሸኙት፣ አስተምራት እንዳሉት እና መስከረም ላይ ሊያስተምራት እንደተዘጋጀ ነው ከአባታቸው ከልጆች አባት የሰማ ነውና ሌላ ምንም አይነት እሱ መስከረም ሊያስተምራትና ልጆቹን በኃላፊነት እንድትጠብቅለት ነው ይዟት የመጣው። ከመጣሽ በኋላ ነው ተመልሶ ሄዶ የጠየቃትና እናት አባት ቤተሰቦቿን ያውቃል። ሄዶ ተመርቆ አረቄ ገዝቼ ሄጄ ተመርቄ ያለሁኝ ብሎ ነው እያለ ያለው አባታቸውና ቤተሰቦቿን ያውቃል። ይሄ እኛ የምንለው ነገር ምንድነው? ይሄ ነገር ተደጋጋሚ ነው። በየኮንዶሚኒየም ቤቱ አንዴ ሰሚት፣ አንዴ ጀሞ፣ አንዴ አራምሳ እየተባለ አንድ ፍትህ ይሰጥ። አሁን እነዚህ ልጆች ተይ ብለው መለመን እንኳን አይችሉም። አትግደይ ማለት አይችሉም። አፋቸውን ያልፈቱ ልጆች ነው። አንደኛዋ ብዙ በደንብ መስማት የማትችል ልጅ ናትና ይህን ነገር መንግስት አይቶ ፍትህ ይሰጠን። ነገ በየቤታችን ማንኳኳበት ምክንያት የለውም። ልጆች ታርደዋል። የእሱ
እሱ ነው ደጋግሞ የሚደውልልኝ። ና ና ያልኩት ዝም ብዬ ና ና ና አልኩት።
መሌ ና ና፣ ምንም አይደለም ና።
ልጆቹስ?
በትን ስልክ እንትን እንዳትል ያዘው እንዳይጠፋብህ። የደወለችው በምን አይነት ስልክ ነው?
በራሷ ነው። ቆይ ፖሊስ ጣቢያ ነኝ ያለችኝ።
ፖሊስ ጣቢያ እሄዳለሁ። ፖሊስ ጣቢያ እሄዳለሁ። ቶሎ ና።
ልጅቷ ምን ሆናለች?
ሁለቱም ልጆች ሞተዋል።
በሰዓቱ አንተ ነው መጀመሪያ ላይ የደረስከው ቤቱ ላይ እና እስኪ ያን ስሜት አካፍለን። ምን ነበር የተሰማ? ያየው exactly ምን ነበር?
በሰዓቱ ያየሁት በቃ ደረስኩ፣ ገባሁ። ስገባ እንዲያውም ቤት ውስጥ ያሉም አልመሰለኝም። በጣም ተጠግቼ ስመለከት ትንሿ ልጅ ነች በዛ በኩል የምትታየው። ትልቋ ከብርድ ልብስ ጋር ስለነበረች በደንብ መለየት አልቻልኩም። ከዛ ትንሿን ጠጋ ብዬ እያየሁ ትንሿ እንትን ብላለች። በሰዓቱ እዚህ ላይ ደም አላት፣ ይሄ ተቆርጧል፣ ደም አላት። እዚህ ጋር ግርጌዋ ላይ ቢላ አለ። ሁለቱም መካከላቸው ላይ ነው ቢላ የተደረገው። ያችኛዋ በቃ ያችኛዋ እንትን ደሟን እንዳየሁ ወደ እችኛዋ ተመልሼ እንዲህ እንዲህ ብላትም እንትን አትልም ምንም። ከዛ በኋላ ተመልሼም እንትን አላልኩም። ወደ ፖሊስ ጣቢያ ነው ቀጥታ የሄድኩት።
ይሄ እንዳለ ሆኖ ደግሞ ይሄ የተቀዳደዱ ወረቀቶች ነበሩ።
ወረቀት የተባለው ጠረጴዛ ላይ ነው።
እስኪ ስለ
ምን አይነት ወረቀት እንደው አላውቅም። ጠረጴዛ ላይ ነው እንዳለ ተቀዶ የተቆለለው።
ከባድ እኮ ነው። በቢላ ታርደውልሃል ልጆችህን አንሳ አርዳ አልጋ ላይ አድርጋ ብርድ ልብስ አልብሳ የምትሄድ ሰው፣ ከዛም ፖሊስ የምታመጠቁ ኤሬ ምን ያክል የጭካኔ ጥግ ነው። እኔ አላቅም ወላሂ። የሰው ልጅ በቀጥታ ወደ አውሬነት ምንም አይነት ሳይኖር በቃ ትራንስፎ ቀጥታ ወደ አውሬነት ተቀየረ ልበል አላውቅም። ባካችሁን ሰራተኛዎች፣ ግፍ ሊደርስባችሁ ይችላል። በደል ሊደርስባችሁ ይችላል። አንዳንድ ሰዎች ዙልምን ሊሰሩ ይችላሉ። ነገር ግን አማራጮች ብዙ ናቸው። እዚህ እንድንደርስ አይጋብዝም። ህፃናቶችን እንድንገል አያደርግም። ውጡ፣ መውጣት ትችላላችሁ። ውጡና በጨርቃችሁ ጫፍ ለምናችሁ ብሉ።
Bareedinni Islaamaa manarraa jalqabaa, dubbii haadhaaf abbaarraa waan hin dhaammadhuun qabaa. Dargaggoof dargaggeettiin dhagahaa yaa shabaabaa, hamma fedhe jiraattu addunyaan kun gabaabaa. Wanti ijaaramee jiru hundisaa hulaa qaba. Hulaa jennata keetiitti jabeeffadhu haadhaaf abbaa. Shirkiitti aansee waan jaraa jabeesse Rabbiin jabaan.